አሸባሪው ህወሓት በሰሜን ዕዝ መከላከያ ሰራዊት ላይ ጭፍጨፋ በመፈጸም ኢትዮጵያን ለማፍረስ ቆርጦ ከተነሳበት ከጥቅምት 24 ቀን 2013 ዓ.ም ጀምሮ የኢትዮጵያን ህልውና ለማስቀጠል ከሰራዊቱ አባላት ጀምሮ ደጀን የሆነው የኢትዮጵያ ህዝብ ከፍተኛ መስዋዕትነት ከፍሏል። በሂደቱም በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት የአካል ጉዳት አስተናግደዋል፣ የህይወት መስዋዕትም ሆነዋል። ውጊያውን በመምራት ከፍተኛ ጀብዱ ለፈጸሙ ጀግኖችም በመከላከያ ሚኒስቴር ተወስኖ በመከላከያ ደረጃ ከሚሰጠው ሽልማት አንስቶ በመንግስት ደረጃ የሚሰጥ ሽልማትና ወደር የሌለው የጥቁር አንበሳ ጀግና ሜዳይ ሽልማት በመከላከያ ሚኒስቴር በጦር ኃይሎች ጠቅላይ ኤታማዦር ሹምና በኢፌድሪ ጦር ኃይሎች ጠቅላይ አዛዥ ተበርክቶላቸዋል። በጦርነቱ ወቅት የተሰዉ ጀግኖችም የእውቅናና ሽልማቱ አካል የነበሩ ሲሆን ሽልማቱን ቤተሰቦቻቸው ተቀብሏል።
አይናለም እባላለሁ።
በሰሜን ምዕራብ ዕዝ በቡድን የተሰራ ነው።
የሌተናል ኮሎኔል ተከተለ ወዴቦ ወይም ኮብራ ባለቤት ነው።
ምክትል አስር አለቃ መሐመድ፣
የኔ ባለቤት ጀግና ነው። ከምንም በላይ ሀገሩን የሚወድ፣ ዛሬ በሱ ስም ይሄ ሽልማት በዚህ ቦታ ላይ በክብር እንግዳ ሆነን ተገኝተን ይህንን ሽልማት ስንረከብ በጣም ኩራት ተሰምተናል፣ ኮርተንበታል።
ምክትል የመቶ አለቃ ኤርሚያስ ማቴዎስ ጌቻ ምሽግ ሰበራ እንዲህ ጀግንነት የፈጸሙ ስለሆኑ ተወካይ እንዲቀበል የ513ኛ
እኔ በባለቤቴ በጣም ኮርቻለሁ። ሞቷል አይደለም፣ የሱ ስም ለዘላለም እየተዘከረ ይኖራል።
የጀግናው የተከተል ልጅ ነኝ። ሜዳሊያውን እሱ ቆሞ ባይቀበልም እኔና እናቴ ተቀብለነዋል። ለሀገር ብሎ ነው የተሰዋው። እኔም ደግሞ እንደሱ ለሀገሬ ዘብ በመቆም የአባቴን ስም ጀግንነት እደግማለሁ።
ጸገነት ተረፈ እባላለሁ።
አንድ ከምስራቅ ዕዝ፣ አንድ ክፍለ ጦር አምስተኛ ሬ ሶስተኛ ሻምበል በልዩ ሁኔታ ግዳጃቸውን በጠበቀው ክፍለ ጦር ነው።
የኮሎኔል ሚልኪ ባለቤት ነኝ እና ለሀገሩ ነው የወደቀው እና ሁልጊዜ ስሙ በመቃብር በላይ ይሰዋል። ለልጆቹም ኩራት ነው። ይሄ ትልቅ ኩራት ነው ለሀገርም ለልጅ።
አምስተኛ መካናይዝድ ክፍለ ጦር ኮማንዶ የልዩ ዘመቻዎች ኃይል ሁለተኛ ኮማንዶ ብርጌድ
በክብር ነው የወደቀው። ሁሌም ስሙ ይጠራል።
ብርቱካን መንገሻ እባላለሁ። የኮሎኔል ያሲን ኑርዬ ባለቤት ነው።
ፋኑ ጌታቸው ደመላሽ ሻምበል
እሱ በረሃ ላይ ወድቆ ለዚህ ድል ላበቃኝ በጣም ከፍተኛ ምስጋና ነው። ትልቅ ድል ነው ያገኘሁት። እኔ ለራሴ ረክቻለሁ። የእሱን አርአያ ተከትለን እንድንቀጥል ነው ስሜት ያደረብኝ።
ፍቃዱ ተሾመ ኪዳኔ ቤተሰብ ናቸው። ሻለቃ ፍቃዱ ተሾመ ኪዳኔ
የጀግኖቹ ቤተሰቦች ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት ጀግኖቹ ለሀገራቸው ኢትዮጵያ ሲሉ በከፈሉት መስዋዕት ኩራት እንደሚሰማቸው ተናግሯል።
ይህን ሽልማት በሱ ስም ስለተረከብኩኝ እጅግ በጣም ደስ ብሎኛል።
እንድትቀርቡ ጠይቃለሁ። የመጀመሪያ የምስራቅ እዝ ተወካይ ከምስራቅ እዝ አኳያ የተነሱ የነበሩ በጀግንነት የተሰው ኮሎኔል ዳኘ በላይ፣ በመቀጠል ኮሎኔል አማረ ሞላ በየነ እንደዚሁ ቤተሰብ ኮሎኔል አማረ ሞላ በየነ
በማይሆን ቦታ አልወደቀም፣ ለሀገሩ ነው የወደቀው። ትልቅ ኩራት ነው ይሄ። ሰው እኮ ባልባሌ ቦታ ይሞታል። ለሀገር ስትሞት ሞት አይባልም። ትልቁ ነገር ይሄ ነው። ለሀገር ስትሞት ሞት አይባልም።
ሰኔ 19 ቀን 2013 ዓ.ም በትግራይ ክልል ታምቤ ጭላ ግንባር በነበረው ጦርነት እያዋጉ ባሉበት የሀገራቸውን መረጃ ለጠላት አሳልፎ ላለመስጠት ብለው ራሳቸውን መስዋዕት ያደረጉት የኮሎኔል ተከተል ወዴቦ ልጅ የአባቱን ጀግንነት የማስቀጠል ውጥን እንዳለው በከፍተኛ ወኔ ይገልጻል።
እኔም ለኢትዮጵያ አድጌ መከላከያ ሰራዊትን በመቀላቀል ለሀገሬ ዘብ በመቆም የአባቴን ጀግንነት እደግማለሁ።
በከፍተኛ ውጊያ ያደረጉ ጀግና ጀነራል ናቸው። ሜጀር ጀነራል ተስፋዬ ወልደማርያም፣
ድልና ድምቀት ለኢትዮጵያ አንድነት፣ ሞትና ውርደት ለወያኔ።
ሜጀር ጀነራል
የሽብር ቡድኑ በሰሜኑ የኢትዮጵያ ክፍል የከፈተውን ወረራ ለመመከት በአየር ኃይልና በእግረኛ ጦር እየተዋጉ ሳሉ ከጠላት ኃይል በደረሰባቸው ጥቃት የአካል ጉዳት ካስተናገዱት መካከል ሻለቃ ስናቀ አበበና መቶ አለቃ ቡልታ ንጉሴ ይገኙበታል።
ግዳጅ እየፈጸምኩ እያለ አውሮፕላን ላይ ነው የተመታሁት።
ኢያሱ ሽመልስ ዘውዴ ሽሮ በመባል የሚታወቀው ሻለቃ ኢያሱ ሽመልስ ዘውዴ፣ መቶ አለቃ ቡልቲ ንጉሴ ዳባ፣ አብይ ጋሽ
አውሮፕላኑም ተመትቶ እኔም ተመትቼ አደጋውን ያው እንደ እግዚአብሔር ፍቃድ በእግዚአብሔር እገዛ ተቆጣጥሬ እኔንም ንብረትን ማትረፍ ችያለሁ። እኔም ለመዳን ችያለሁ። Even ከታች ነው ይከታተለኝና ይመለከተኝ የነበረ የወገን ጦር ሞራልን ራሱ መጠበቅ አንድ ትልቅ ነገርም ነው። እግዚአብሔር አግዞኝ ይህንን ነገር አድርጌዋለሁ።
ልዩ ጀግንነት የፈጸመ የጠላት ጋር በየግንባሩ ተሰልፎ በሁሉም አቅጣጫዎች በምስራቅም በምዕራብም ተሰልፎ ትልቅ ጀብድ የፈጸመ ጀነራል አብዱሮ ተቀበሉ ነው ያለው።
11 ሰው ይዤ ገብቼ ህዳር 29 ከ11ዱ ግን አራቱም አለን፣ ሌላ ተሰውቷል። 8 ታንክ ለመንግስት ገቢ አድርገዋል። በዚህ በተንቤን በረሃ ህዳር 29 አሁን በጣም ተጎድቼ ነው አለ።
ለሚቀጥሉት ሜዳዮች
እንደምታይ ቆሜ መሄድ አልችልም።
አመሰግናለሁ።
የጀግንነት ሞራላቸው አሁንም ሕያው ሆኖ ቀጥሏል። የተከፈለው ዋጋም ለእናት ሀገራቸው መሆኑን ይናገራሉ።
እኔ ደስተኛ ነኝ። ለምንድን ነው ብትል ከኔ በረሃ የቀሩ ጓዶች አሉ፣ ይሄን ያላዩ ማለት ነው።
መርሆ ተግባራዊ ሲያደርጉ ቆይተው ወደ ሌላ ስፍራ ጥቅምት 24 ቀን 2013 ዓ.ም የትህነግ ጁንታ በሰሜን ዕዝ ሰራዊት ላይ የፈጸመውን ጥቃት ተከትሎ ወደ ኤርትራ ከገቡት አፋር ክልሎች ወረራ ከፈጸመ በኋላ።
እኔ ቢሞት ማለት ነው ተአምር ምንም አያሳዝነኝም። ለኢትዮጵያ ሕዝብ ማድረግ የሚገባው በላይ አድርጋለሁ። እኔ ቢሞትም ምንም አያሳዝነኝም።
የተሰጣቸው እውቅናና ሽልማትም ለበለጠ ስራ እንደሚያነሳሳቸው ገልጸዋል።
በማዋጋት ትልቅ ጀብድ የፈጸሙ ጀግና የሚወደዱና የሚከበሩ መኮንን የነበሩ ናቸው።
እውቅናው ያው ትልቅ ኃላፊነትና ለበለጠ እንድትሰራ የሚያበረታታ፣ አብረው ለነበሩ ጓዶች ለተሰው መስዋዕትነት ለከፈሉ የምታስታውስበት ትልቅ ኃላፊነት ነው የሚሰጠኝ።
ኮሎኔል ሽብር እነሱ ቤተሰብ ናቸው። ብርጋዴር ጀነራል አማረ ባታ ብርጋዴር ጀነራል አማረ ባታ።
ይህን ትልቅ ሜዳ ላይ ሳገኝ ከስራዬ ጀርባ ግን ብዙ
ብርጋዴር ጀነራል አማረ ባታ
ዋጋ የከፈሉ፣ ለዚህ ስራ ትልቅ አስተዋጽኦ እንድደርስ ያደረጉ፣ የረዱኝ፣ እንደ አቪዬሽን ደግሞ የግለሰብ ስራ ስለሌለ የቡድን ስራ ነው።
በሙሉ በሚታወቀው ቅጽል ስም እሱን የማያውቅ የለም። የአራተኛ ክፍለ ጦር አሁን ደግሞ እስከ ኮር አዛዥ የደረሰ በጣም ጀግና አዋጊ፣ ምዕራብ አካባቢ ላይ በማይጠብሪ ግንባር ታምር የሰራ፣ ከዛ በፊትም ትግራይ ውስጥ በተንቤን አካባቢ በተለያዩ አካባቢዎች በተደረጉ
አብዛኛው በጥገና ስራ ሁሉ የተሳተፉ እስከ አየር ኃይል ዋና አዛዥ ድረስ አጠቃላይ በቡድን የሚሰራ ስለሆነ እኔ በእነሱ ትከሻ ነው እንግዲህ ይህን ውጤት ላገኝ የቻልኩት እንጂ በግሌ የሰራው ስራ አይደለም።